ጤና ይስጥልኝ አቶ ደበበ ይርጉ፣ እንኳንም ወደዚህ ዝግጅት በደህና መጣህ እላለሁኝ። እንግዲህ በማህበር ውስጥ የተፈጠሩ አንዳንድ ችግሮች የእነሱን ትክክለኛውን ሁኔታ ለአባላትና ለሌሎችም እንደዚሁ ታዛቢዎች ለመግለጽ ነው የመጣኸውና ማህበሩ ውስጥ ያለህ ድርሻ ምንድን ነው?
እሺ፣ በቅድሚያ ራሴን ለማስተዋወቅ እኔ አቶ ደበበ ይርጉ እባላለሁ። በአትላንታ ለረጅም ጊዜ ነዋሪ የሆንኩኝ፣ በኢትዮጵያ community ም አባልነት ከ15 እስከ 20 ዓመት በሚሆን ደረጃ ውስጥ አባል የሆንኩ ነኝ። ከዛም ባለፈ በቁጥጥር ኮሚቴዎች ውስጥ ሰርቻለሁ። አሁንም ደግሞ በቦርድ አባልነት ከበፊቱ የቦርድ አባሎች ጋራ እንደገና ደግሞ ለሁለተኛ ጊዜ አሁን በቦርድ አባልነት እየሰራሁ እገኛለሁ።
በጣም ጥሩ። እንግዲህ በዚህ ማህበር ውስጥ አሁን በህግ ላይ የተፈጠረ ጥሰት አለ። ያ ጥሰት መንስኤው ምንድን ነው?
ድሮ ከነበሩ የቦርድ አባላቶች ጋር የነበረኝ ግንኙነት በአጭሩ መግለጽ እፈልጋለሁ። በፊት በነበረኝ የቦርድ አባላቶች ጋራ ይሄንን መተዳደሪያ ደንብ ለማጽደቅ ወደ ላይና ወደ ታች በጣም በብዙ ክርክርና ፍጭት ይሄ መተዳደሪያ ደንብ በብዙ ችግሮችን ቢኖሩት የግድ ወደ ጠቅላላ ጉባኤ ተላለፈ እና ለማርቀቅ እና አርቅቆ ለመወሰን ወደ ጠቅላላ ጉባኤ ሄደ። በዛን ሰዓት ለተለያዩ ተቋማቶች የተላከው ደብዳቤ እኔ እስከማውቀው እኔ ባለሁበት ተቋም ውስጥ ይሄ መተዳደሪያ ደንብ ደግሞ ልናጸድቅ ነው ተብሎ ለሁሉ ደረሰን። ስለዚህ ያ መተዳደሪያ ደንብ በሙሉ ይጸድቃል ብለን ነበር እኛም ያሰብነው ሁላችንም። እና በኤፕሪል 23 ግን በተደረገው ጠቅላላ ጉባኤ ላይ የቀረበው አንድ አንቀጽ ብቻ ነው። ይሄም ምንድን ነው? ያው እስካሁን ድረስ የሚያጨቃጭቀን ሁኔታ ውክልና ያስፈልጋል ወይም አያስፈልግም ነው። ይህንንም ጠቅላላ ጉባኤ አይቶና መርምሮ ሁሉን ነገር በክርክርና በውይይት በሰከነ መንገድ ይህንን እኛ አንፈልግም፣ ይህንን ጠቅላላ አንፈልግም ብሎ እንግዲህ ከዛ ውስጥ በጣም ወደ ሰባት ስምንት አከራካሪ ነገሮች አሉ። ቁጥጥር ኮሚቴን በተመለከተ፣ አንቀጽ 29 ላይ የመከሰስ ያለመከሰስ መብት በጣም ከህግ ላይ አንዳንድ ጊዜ እናውቃለን ብለው በጣም ተቃራኒ የሆኑ ነገሮችን እዛ ላይ ተከቶ ብዙ ነገሮችን የሚያዋጣ እነዛ ነገሮች ሁሉ ሳይቀርቡ ያ ብቻ ነው የቀረበው። ያንን ጠቅላላ ጉባኤ ወሳኝ በሆኑ ጉዳዮች ላይ ምንጊዜም ጠቅላላ ጉባኤ ነው የሚወስነው እና አንደኛው ደግሞ የመተዳደሪያ ደንባችንን የሚወስነው ጠቅላላ ጉባኤ ነው። ምክንያቱም ይሄ መተዳደሪያ ደንብ ለሚቀጥሉት 9 10 ዓመቶች በትክክለኛ ቀጥታ በሆነ መንገድ እንዲሄድ ስለሚረዳን ነው። ስለዚህ ጠቅላላ ጉባኤው ባጭሩ ይህንን አንፈልግም፣ የድሮውን የ2009ን መተዳደሪያ ደንብ ነው የምንፈልገው ብሎ ጣለው። ይህንን በመከተል በሳምንቱ በኤፕሪል 30, 2024 ላይ ይህንን በኢትዮጵያ community ድረገጽ ላይ ተለጠፈ። ያንን በመቃወም እኔ በኢሜይል እንዴት ትጽፋላችሁ? ይሄ ትክክል አይደለም እና ይሄ የጠቅላላ ጉባኤውን መናቅና ከቦታ አለመቁጠር፣ ከምንም አለመቁጠር ነው እና ለምንድን ነው ይሄን የተደረገው ብዬ በኢሜይል ለጠቅላላ የቦርድ አባላቶች፣ ለሊቀመንበሩም፣ ለሁሉም ላኩ። ሆኖም ግን በፊት የነበረው የቦርድ ሊቀመንበር አይ አንድ አንቀጽ ነው የምናጸድቀው እና አሁን እዚህ ላይ ኢትዮጵያ community አባሎች ልትገነዘቡ የምትፈልጉት፣ ላሳስበው የምፈልገው የቀረበው መተዳደሪያ ደንብ ነው። በመጀመሪያ ገልጫለሁ። ያ ከሆነ እንዴት አንድ አንቀጽ ብቻ ያስፈልጋል? ሌላውን የቦርድ አባላት ነው ማለት ነው የሚያጸድቀው? ሁለት ህግ አጽዳቂዎች ይኖራሉ። ከመጀመሪያው የተፋረሰ አካሄድ ነው ያለው። ስለዚህ በዛ ሁኔታ ሊሄድ አይችልም ተባለ። ወዲያውኑ ይሄ ነገር ትክክለኛ እንዳልሆነ በመሀሉ አስመራጭ ኮሚቴዎች ስራቸውን ጀመሩ። እንደዚሁ ተቀኑ እንዳለ በዚህ ላይ ቆመ እልሃለሁ።
መልካም፣ እንግዲህ እንደዛ ከሆነ በኋላ ያው ዋናው አንዱ ችግር ሆኖ የተገኘው የደንቡ ነው እና ከዛስ በኋላ እንደው ለመፍትሄ ተብሎ የተወሰደ ነገር ምን ነገር ነበር?
እዚህ ላይ ለመፍትሄ የተወሰነ አይደለም እና ወዲያውኑ በጣም የቀረበ ነበር እንትኑ ለአዲሱ ዓመት በዓል መዘጋጀት አለብን፣ አስመራጭ ኮሚቴ ሰዎችን አቅርቦ ነበር እና እኛ የተመረጥን ሰዎች፣ ሁለተኛም የገባን ሰዎች እዛ ቦታ ላይ ተሰብስበን አስመራጭ ኮሚቴ ሊቀመንበርና ጸሐፊ ምረጡ ተብሎ ተደረገ። በዛን ጊዜ በፊት የነበረው የቦርድ ሊቀመንበር አቶ መርድ በአጠገባችን ቁጭ ብሏል እና አቶ ኢያሱ እኔ የምከተለው የ2009ን ነው አይደለም የ2024 ነው ብሎ አቶ መርድ አንዴ ሲናገር ሰምቼዋለሁ። አይደለም፣ ይሄማ በጠቅላላ ጉባኤው ወድቋል። አሁን የምከተለው የ2009ን ህግ ነው፣ በዛ መሰረት ነው የማስመርጠው ስል የበፊት የነበረው የቦርድ ሊቀመንበር ዝም ብሎ ከኛ ጋር ተቀብሎ ያንን ነገር አካሄድን በዛ በ2009። እና እዚህ ላይ አንድ ነገር ማሳሰብ የምፈልገው ከዚህ ውስጥ ያሉ የቦርድ አባላቶችም የቁጥጥር ኮሚቴዎችም አንዳንዴም ሶስተኛ ጊዜም የተመረጡ ሰዎች አሉ። ያ ውድቅ የሆነው የ2024 ህግ ቢኖር ኖሮ እነዚህ ሰዎች በአሁን ሰዓት ለዚህ ቦታ ላይ አይቀመጡ ነበር።
ጸድቆ ቢሆን ኖሮ ማለት አዎ።
ጸድቆ ቢሆን ኖሮ አዎ። ምክንያቱም አንድ አባል ከ6 ወር ቢያንስ 6 ወር መሆን አለባት እንደሚባል እና ካየንና ከተገነዘብነው መረጃ ካለን መሰረት ያ ነው የሆነው። ስለዚህ እነዚህን ሰዎች survive ያደረጋቸው ወይንም በዛው እንዲቀጥሉ ያደረገው 2009 bylaw መተዳደሪያ ደንብ ነው እና በዛ መሰረት ቁጭ አሉ። እና ያ ከሆነ በኋላ እንደገና እንግዲህ እኔ በማን አለብኝነት የሚሆን በምንም ኢትዮጵያ community ድረገጽ ላይ የ2024ን bylaw ዳይሬክተሩም በፊት የነበረው ዳይሬክተር አቶ ዮሐንስም ሁለቱም ሆነው በዚህ ላይ በ February 22 ላይ ላስታውስ የምፈልገው ነገር ማያም ከስራ አስኪያጆቹ የሚ ነበረች፣ እኛም ነበርን። እሷ በአጽንኦት ተናግረዋለች። ነግረናችኋል፣ ይሄ የወደቀን bylaw ለምንድን ነው የምትለጥፉት? ትልቅ ጭቅጭቅ ይፈጥራል እና ትክክል አይደለም እና ይሄንን አንሱ ተብሎ transparency የውስጥ እርስ በርስ የመገናኘት እንትን የለንም ብላ በአደባባይ ተናግራለች። እነሱ
አቶ ደበበ፣ እንግዲህ በዛን ቀን የዚህ አይነት ስብሰባ ውስጥ ችግር ሲፈጠር ሰው የራሱን አመለካከት እሱን የሚፈልገውን የ2009 መሆኑን አሳውቆ ስብሰባውን ትቶ ነው የሄደው አይደለም?
በሚገባ።
አዎ።
በሚገባ የምንፈልገው 2009 ነው። ይህንን አንፈልግም፣ ባለበት በድሮ ህግ ነው፣ እደግመዋለሁ፣ በድሮ ህግ ነው መተዳደር የምንፈልገው ብሎ ነው የወጣው።
አዎ፣ እንዳውም ቅድም እንደጠቀስከው ሌሎች እንደ አንቀጽ 29 የመሳሰሉትን ነገሮች እንኳን ለመነጋገር ያልተቻለበት ሁኔታ ሊፈጠር የቻለው በዚህ ምክንያት አባላቱ ስለወጡ ነው ማለት ነው።
የቁጥጥር ኮሚቴ ነው። አዎ፣ በዛ ምክንያት ነው ይህን ነገር የተፈጠረው።
አዎ።
እኔ ራሴ ስለነበርኩ ሌሎችንም ሰዎች እኮ ብዙ ከአንድም ሁለትም እኮ እኔ በወቅቱ ነበርኩ። የ2009 ከዚህ በኋላ የድሮውን bylaw ነው፣ ይህንን አንፈልግም። ሁለቴም ሶስቴም እጃችሁን አውጡ ሲባል በዛኛው side የነበረው 10ም አይሞላም እና ሌላው በሙሉ majority ው የድሮውን ህግ ነው የምንፈልገው ተብሎ ነው የወደቀው። በዛ ላይ ግን I don't know እንግዲህ በማናለበኝነትም ነው ምንም አይሆንም ብለው እኛ ሰርተነዋል። ከተሰራ እንግዲህ ህዝቡ ከፈለገው ይቀበለው ነበረ። የሰራነውን ስራ ግን ህዝቡ አልተቀበለም። ትክክል አይደለም ስላለ መልሰው ለጥፈው ሄዱ። ይሄ
እሱም ላይ ደግሞ እኮ ችግር ነበረ።
አዎ፣ ያንንማ አዎ አንተ የምትለው ገብቶኛል።
አዎ አዎ
እዛ ላይ እኛ ቦርድ በነበርንበት ሰዓት ተሰብስበን ይሄንን ጉዳይ አይተን መርምረን በ majority አይ የነ ዶክተር እንትናን አያስፈልግም ይሄኛው ህግ ነው ተብሎ forward አድርገን ይሄንን አርቅቀን ያቀረብነው ገብቶሃል።
አዎ
ስለዚህ ያኛው ያው በነበርንበት ስብሰባ ላይ ተቀባይነት አልነበረውም። በነ ሚሚም ሁሉም በነ ዶክተርም የነበረው ህግ ማለት ነው። ግን ይሄኛው ሆኗል። ሆኖም ግን ይሄንንም እኛ አርቅቀን ስናቀርብ ጠቅላላ ጉባኤ ላይ ሲገባ ተቀባይነት አላገኘም፣ ወደቀ እና ይሄንን ይመስላል ነው የምልህ።
አዎ መልካም። እንግዲህ ከዚህ በኋላ ነው እንግዲህ መደራጀትና መከፋፈል የተፈጠረው ማለት ነው።
አዎ፣ እና ይሄንን ባጭሩ ለመግለጽ እፈልጋለሁ።
አዎ
ይሄ ምንድን ነው የተፈጠረው? እኛን አስመራጭ ኮሚቴው ከወከለና ከሰየመን በኋላ እና ይሄንን ውድቅ ከተደረገ በኋላ ስብሰባ ተሰብስበን ዳይሬክተሩ ሁሉም ያመነበት ጠቅላላ ጉባኤ የወሰነውን ውሳኔ ማንም ሰው ሊሽረው አይችልም። ስለዚህ ዳይሬክተሩ ከድረ ገጹ ላይ የ2024ን አነሳ። በሚያነሳበት ጊዜ በሁለተኛው አንድ ጊዜ ነው የተሰበሰብነው እና በዛ ተሰብስበን እንዴት ሊወርድ ይችላል? እንዴ ይሄ ጠቅላላ ጉባኤ የጣለው ነው። እናንተም እኮ የተመረጣችሁት በ2009 ነው።
ካያችሁት 2024 ማ ቢሆን የተወሰናችሁ እኮ እዚህ ቦታ ላይ መኖር አትችሉም ብለን ሀሳባችንን አቀረብን። እና በፊት የነበሩ የቦርድ አባላቶችም ነበሩ፣ የተወሰኑም ያልነበሩ አሉ። ሊጸድቅ እሱ በምን አይነት ስልጣን ኖሮት ነው ይሄንን ሊጥል እንዴ? አያስፈልግም።
የ2024ቱን ደንብ ለመቀበል እኮ እነሱ እንደሚሉት ማለት ነው ለመቀበል በ2009 ከተመረጡ፣ በ2009 በተመረጡበት ጊዜ እነሱ የሚያወጡት እንጂ ሌላውን መቀበል አይደለም።
Yes. እንደ መቀበል አይችሉም እንጂ አዎ፣ ሊኖሩም አይችሉም።
እኮ። ስለዚህ የሚሰራ ነገር አይደለም።
አይደለም፣ አይሰራም። በ2009ኑ ነው እነሱም exist ያደረጉት። እና ይሄ በዚህ እንዳለ ሁኔታው ወደ አላስፈላጊ ሁኔታ ያው ሊቀመንበሩም በነበረው የበፊት የነበረው የቦርድ ሊቀመንበራችንም ነበረ፣ ጸሐፊውም ነበረ። እንደዛ ሊሆን አይችልም። በመሀል ያው ትንሽ ችግሮች ተፈጠረ፣ አለመስማማት ተፈጠረ፣ ስብሰባው ተበተነ፣ ልንሰበሰብም አልቻልንም። እና በዚህ መሀል ላይ okay ይሄ የሚሆን ከሆነ ይህንን ነገር ከበዓሉ በኋላ ብናደርገው ምን ይመስላችኋል? በዓሉ አሁን እየቀረበ ነው። ምክንያቱም የኢትዮጵያ community ትልቁ ገቢው በዚህ በዓል ላይ ነው። ትልቅ ገቢ ማግኘት አለበት እና ይሄ ገቢው ደግሞ የአመቱን mortgage እና ሌሎች አንዳንድ utility ዎችን ሊሸፍንለት ይችላል። እና ይሄንን አንድ ላይ አድርገን የ bylaw መኖር አለመኖር አይደለም። Bylaw ውን እናንተም የተመረጣችሁት በዛ bylaw ነው። በ2009 ህልውና ለመጠበቅ ላይ እናተኮር አለብን ብለን ስንናገር የተወሰኑ የቦርድ አባላቶች ከኛ ፈነገጡ።
የማህበሩን ህልውና ሊያስጠብቅ የሚችለው ነገር ላይ ማተኮር አለብን።
10ም አይሆኑም፣ ዘጠኝ ወይም ስምንት የሚሆኑ የቦርድ አባላቶች ይሄ ሊሆን አይችልም፣ ህግ ከሌለ በዓል ማክበር አይቻልም። ያው በእንግሊዝኛው no bylaw no holiday። እና የተወሰኑትም በላይ ባላቸው አንዳንድ በተቋማታቸው በቤተክርስቲያኖቻቸው ምናምን ብዙ እንትን አደረጉ፣ ቅስቀሳ አደረጉ፣ እንዳትሄዱ ትክክል አይደለም ምናምን ብለው። ግን ያንንም ሆኖ እኛ ሌት ተቀን ካለመሰለስ ሰርተን ተግተን እኔ መናገር እችላለሁ። ከነሱ ውስጥ በዝማለትም አንድ ወይም ሁለት በአይኔ አይቻለሁ። የቀረነው ሰዎች ግን በትክክለኛ መንገድ ያንን በዓል ከፍለን እዚህ ላይ ላመሰግን የምፈልገው አቶ ወርቅሸትም ቢሆን አቶ ፓስተር ታከለ ለእያንዳንዱ የንግድ ቤቶች ሄደው ከ40,000 ብር በላይ፣ በትክክለኛ ካልሆንኩኝ ይቅርታ፣ ከ40,000 ብር ዶላር የንግድ ቤቶች ላይ advertise እንዲያደርጉ community ው እንዲረዱ አሰባስበው አምጥተው በዓሉ ከዚህ በፊት አንድ ቀን ብቻ ይከበር የነበረውን 2 ቀን ሆኖ በዛ በ2 ቀን ውስጥ በትክክል በዓሉ ምንም አለምንም ኮሽታ አለምንም ረብሻ እኛ ባልንበት ያ በዓል ተከብሮ በስነ ስርዓቱ ለኢትዮጵያ community የሚገባው ገቢ ገብቶ በሰላም ተጠናቀቀ። ይሄ የነበረ ከዛ በኋላ የነበረው ሁኔታ።
አዎ፣ እንግዲህ ከዚህ በኋላ የመጣው ነገር ቢኖር ምንድነው? ውስጣዊውን መዋቅር ማፈራረስ ነው እና ይህንን ለማድረግ ደግሞ ሹምሽርም ተደርጓል። እንዴት ነው ይሄ የተካሄደው?
እና ይሄንን ያው ቀድሜ ገልጬዋለሁ። የገለጽኩበትም ምክንያት ያው ከኛ የተወሰኑ ከፍት ወጥተው የራሳቸውን ሚዲያ ከፈቱ። ያ ሚዲያ መብታቸው ነው። ይሄ አሜሪካ ነው፣ freedom of speech በየቦታው አለ። ግን እኔ ትንሽ ያሳሰበኝና ትክክለኛ ለመሆኑ community ያችን ለወደፊት የራሱ የሆነ ሕግና ማነው ጠበቃ ያስፈልገዋል። የኢትዮጵያ community logo ተጠቅመው አባል ያልሆነ አባል የሆነ እዛ ውስጥ ገብቶ ሲንቦጫረቅበት ከዛም አልፎ እስከ ስድብም የተወሰኑ ለዚህ ቦርድ community አባላት ትልቅ ስራ የሰሩትን ሰዎች ከዚህ ቦታ ላይ አሁን ስም መግለጽ አልፈልግም። ብዙ ነገሮች በዛ ላይ ሰጣ ገባ ሲደረግ አይቼበታለሁ። ያም ሆኖ በእንደዛ ሁኔታ ላይም እያለ ይሄ ትክክል አይደለም ማለት ሲገባው የቁጥጥር ኮሚቴው ራሱ በማን አለብኝነት ራሱ ይሄንን ጠቅላላ ስብሰባ መጥራት አለ ማነው እናንተ አትፈልግ ስብሰባ እጠራለሁ ነው። በየትኛውም በ2009 ህግ ሆነ በማንኛውም mandate የቁጥጥር ኮሚቴ ህግ ያለው በ2024 በየትኛው በወደቀው በ2024 ህግ ላይ ነው። ያንን የወደቀን ህግ በመጠቀም በራሱ ከቦርዳችን ዳይሬክተር ጋር አላስፈላጊ ነገር ተፈጠረ። በዚህ መሀል ላይ ብዙ ነገር ከተዳረሰ በኋላ community ውን በዛ ላይ እንትን እንዳለ አስታራቂ group መጣ። ይሄ አስታራቂ group ሁለቱን ለማስማማት ሞከረ። ያው መስማማት የማይቻልበት ደረጃ ላይ ስለሆነ አይ ይሄ ከሆነ እና ይህንን ነገር ሁሉንም የሚያስደርግ ከሆነ አንድ የቁጥጥር ኮሚቴ እና የቦርዱ ሊቀመንበር ሆነው ስብሰባ ተጠራ እና ያ ስብሰባ ለ February 22, 2025 እንዲጠራ ተደረገ። በዛ በ February 2, 2025 ላይ ጠቅላላ ጉባኤው መጣ። የጠቅላላ ጉባኤ አባላት ተሰበሰብን። ችግሩ ማንም ግልጽ እዛ ላይ ሁሉም የመተዳደሪያ ደንቡ ችግር እንደሆነና መተዳደሪያ ደንቡ ለምን ወረደ ምናምን የሚለውን ነገሮች ተፈጥሮ በዛ ላይ consensus እንዲደርስ ወይንም መፍትሄ የሚያገኝበት ሁኔታ ለማድረግ ተሞከረ። መፍትሄ የማይገኝ ስለሆነ ይሄንን ህግ ለአንዴና ለመጨረሻ ለማርቀቅ ሰባት አባላት ያሉት የህግ አርቃቂ ኮሚቴዎች ተመሰረተ። ያ የህግ አርቃቂ ኮሚቴ እየሰሩ ናቸው ያሉት።
አሁንም በጣም በትጋት እየሰሩ ናቸው። መዳረሻው ላይ ነው ያለው።
መዳረሻው ላይ almost እየደረሱ ነው። ይሄ ትልቅ ምስጋና ላቀርብ እፈልጋለሁኝ። አንዳንድ ሁኔታዎችን ቢኖሩ ግን ያው ለህሊናቸው እንደሚሰሩ እገምታለሁ። እና ሆኖም ሁለተኛው አጀንዳ ቦርዱ ባለበት ይቀመጥ፣ ያው በእንግሊዝኛው ወይንም freeze መሆን አለበት። ያ ማለት ቦርድ ፈረሰ ማለት አይደለም። ቦርዱ አለ፣ exist ያደርጋል። ግን emergency ለሚሆኑ ጉዳዮች ላይ ብቻ ተሰብስቦ ውሳኔ፣ ለምሳሌ ያክል grant ን በተመለከተ ጣራው ቢፈርስ፣ መብረቅ መጥቶ ወይም electric pole ቤቱን ቢያፈርሰው ማንኛችንም የ community ያችን ግዳጅ ስለሆነ ተሰብስበን በዛ ሰዓት ላይ ሊቀመንበርና ጸሐፊ መርጠን ከዛ ላይ ውሳኔውን ማሳለፍ እንችላለን። በእንደዛ ሁኔታ ብለን እኛ ከነሱ የተለየኑ ሰዎች ወደ 12 ነው 10 የሆኑ ሰዎች ተለይተን የጠቅላላ ጉባኤ ውሳኔ አክብረን ተቀመጥን። ያንን ውሳኔ ተቀብለን ቁጭ እንዳለን በመሃል ላይ እንደገና ከኛ አፈንግጠው የወጡት የቦርድ አባላቶች አይ ይሄ ነገር አለ ቦርድ ይሄን ትልቅ community መኖር አይችልም። በየትኛው ሕግ እንዳዩት እንግዲህ እኔ የማውቀው ነገር የለም። ግን ቦርድ ጠቅላላ ወሳኙ group ጠቅላላ ጉባኤ ነው። ጠቅላላ ጉባኤው ይህን ወስኖ ለአንድ ወር ለሁለት ወር ለ emergency ብቻ ተሰብሰቡ ተበተኑ አይደለም ያለው። አልተበተንም፣ exist እናደርጋለን ሁላችንም፣ እኛም አለን በእያንዳንዱ ሁኔታ ላይ። ይሄን ሆኖ ሳለ በመጀመሪያ አቶ ፈረደን ሊቀመንበር አድርገው መረጡ፣ እኛ በማናውቀው ሁኔታ። ያንንም ሆኖ ግን መግለጫ አወጣን። ከዛ ያንን አልሆነ ካላቸው በኋላ የፈለጉትን ማድረግ በቃ ያው በዛ በድረ ገጻቸው ላይ የፈለጉትን እንትን ይላሉ። Character assassination ም ምንም ነገር። ይሄም አልበቃ ብሏቸው እንደገና ይሄ አልሰራም ካላቸው አሁንም ቁጥጥር ኮሚቴው በሕግ ጥሰት በአምባገነንነት ማለት እችላለሁ መልሶ አስመራጭ ኮሚቴ ሆኖ ራሱ በራሱ አስመራጭ ኮሚቴ ሆኖ እንደገና ምርጫ አካሂዶ ዶክተር አለሙን ሊቀመንበር፣ ምክትል አቶ ምትኩን እና ጸሐፊ ሊዲያን አድርጎ መረጠ። እኛ በማናውቀው ስለሆነ ያንንም እንደገና እንዳለን ቦርድ አባል እንዳለን መሆናችንን በመግለጫ አውጥተን እንደምንቃወም ሰጠን። እና እዚህ ላይ አንድ ነገር መግለጽ የምፈልገው ነገር ምንድን ነው? በቅርብ አንድ interview ተደርጎ ነበር እና እዛ ላይ ሻለቃ አጥናፉ ተናግሮ ነበር እና ቦርድ የለም፣ ቦርድ ያለው አቶ ደበበና አቶ ስና ናቸው። ይሄ
12 ሆናችሁ ፈርማችሁ ያስገባችሁት ደብዳቤ አለ።
ፊርማ አልፈረምንም። ፊርማ ግን ስማችንን ገልጸናል።
ስማችሁን ገልጻቸዋል። የለውበትም ብሎ የተቃወመ የለም። ያ ማለት እንደ ፊርማ ይቆጠራል።
ይቆጠራል። አዎ። እና ያው እሱ explain አድርጎ ከሌም የለም ከሌም እያንዳንዳቸውን መግለጽ እንችላለን። እኛ ሁላችንም በቦርድ አባላትነት ውስጥ ያለን መግለጫ ስማችንን ከዚህ በታች እና እሱ እንደሌሉ ካረገ ትክክል አይደለም። ይሄ ውሸት ነው፣ ትክክለኛ ውሸት። ምክንያቱም ይሄ እኛን አይመለከትም ብለው ከኛ የቀሩ የቦርድ አባላቶች መናገር ይችሉ ነበር። እሱ ከየት መረጃውን እንዳገኘው እንግዲህ የማውቀው ነገር የለም። ይሄ ማለት ህዝብን አላስፈላጊ ቦታ ላይ ማሳሳት ይመስለኛል፣ ወይንም mislead መሆን ነው ብዬ ገምታለሁ። ትክክል አይደለም። ምክንያቱም እኛ ብቻ አይደለም ሁላችንም አለን። አይ እኛን አይመለከትም ብለው የቀሩት የቦርድ አባላቶች ይሄ ትክክል አይደለም ብለው መናገር ይችላሉ፣ መብታቸው ነው። ግን አንድም ሰው ያረገ የቦርድ አባል እኔ እስከማውቀው ነገር የለም እና ይህንን ይሆናል ማለት ነው።
ዳይሬክተር ለማባረር ነው የሚፈቅድ ደንብ አለ
እኔ እስከማውቀው ድረስ መቼም እኔ
ወይስ ደንቡ ውስጥ በስውር የተጻፈ ነገር ይኖራል?
የለም። እንግዲህ በ2009ም ህግ ላይ የሚለው ዳይሬክተር ለቦርድ ተጠሪ ነው የሚለው፣ ግን ቦርድ ዳይሬክተርን ያባርራል የሚል ህግን፣ ምክንያቱም ይሄ ዳይሬክተር የተመረጠው በጠቅላላ ጉባኤ ነው። በጠቅላላ ጉባኤ የተመረጠን ዳይሬክተር ማባረር ቦርድ ራሱ አዎ፣ ምን አለ መሰለህ፣ እዚህ ላይ አንድ ሁለት ነገር አለ።
ዋናው ገዢ አካል ጠቅላላ ጉባኤ
አሁን በተቋማት ውስጥ ወይም በቤተ ክርስቲያን ውስጥ በምናየው አንዳንድ ተቋማት ስናይ ቦርድ ውስጥ ስራ አስኪያጅ አድርገው ይመርጣሉ። ቦርዱ ከቦርዱ ውስጥ ማለት ነው። እና ያ ስራ አስኪያጅ ስራ ካልሰራ ቦርዱ ተሰብስቦ እኛ የወከልን ይሄን ስራ እንድትሰራ ነው እንጂ ይሄ ትክክል አይደለም እና ስለዚህ በአንተ ምትክ ሌላ ሰው ተክተናል ማለት ይችላሉ። ይሄ ግን ጠቅላላ ጉባኤ upper hand ኡን ይዞ የመረጠው ነው። ተጠሪነቱ በ day to day የተሰሩትን ስራዎች ሪፖርት ማድረግ ነው ማለት፣ ምክንያቱም ከመጀመሪያውም ጀምሮ እኮ የተሳሳተ፣ ምክንያቱም ይሄ ነገር ከሆነ ቦርድ ጠቅላላ ካጠፋ ቦርድ ጠቅላላ ጉባኤን ጠርቶ ይሄ ስራ አለው እና በዚህ በዚህ ምክንያት ከሰነዋል እኮ ማለት ይቻላል እኮ። ሁለተኛ ነገር ደግሞ ይሄንን ቦርድ በጆርጂያ ሕግ መሰረት ለምሳሌ ያክል ይሄንን ዳይሬክተር የተመረጠውን ዳይሬክተር በምሳሌ 200 ሰው ይምረጠው ብንል በጠቅላላ ጉባኤ እንደገና ከ200 በላይ ብልጫ አግኝቶ ነው fire መደረግ ወይንም መባረር ወይንም ከስራው መታገድ የሚችለው። እና በምንም አይነት እኔ ባየሁት የጆርጂያ ላይ አንዳንድ ጊዜ ማሰብ ያለብን የራሳችንን ህግ ነው፣ ከኛ ህግ ውጭ ሲሆን ነው የምናየው እንጂ ህጋችንን በሀገራችን ባህልና በልምድ ህገ ደንባችንን በመተዳደሪያ ደንባችንን ማጽደቅ እንችላለን። ያ ህግ አላስኬድ ሲለን ነው የጆርጂያ ህግን ተከትለን የጆርጂያ፣ ምክንያቱም እያንዳንዱ የመተዳደሪያ ደንብ ባህልና ህግ አለው። በራሱ ባህልና በራሱ ዘይቤ ነው የሚሰራው። ሆኖም ግን ይሄንን ወደኋላ እንተወውና ማንም ምንም አይነት የጆርጂያ ህግ ጠቅላላ ጉባኤ የመረጠውን ዳይሬክተር ማባረር አይችልም። ግን ህግ መሰረት
አዎ፣ በዚህ ሀገር ህግ ደግሞ በባህልና በልምድ ተብሎ የሚሻር ነገር አይደለም።
አይደለም፣ አይደለም
ስለዚህ ከዛ መስመር ሳይወጣ ነገር ግን ህብረተሰቡን ሊጠቅም የሚችል አንዳንድ ነገሮች ቢኖረው ካልሆነ በተቀረ የሀገሩን ህግ መሻር ማለት የራሱ የማህበሩን ህልውና ማጥፋት ማለት ነው።
ማለት ነው።
አዎ፣ አዎ፣
በተወሰነ ደረጃ ህጉን የጆርጂያ law ህግን አክብረንና ተከትለን ነው የምንሰራው። እና ይሄ አልበቃ ተብሎ እንግዲህ እኔ እርግጠኛ ባልሆንም እንደገና እውነት የአትላንታ የኢትዮጵያ community በአትላንታ የምትኖሩ ሰዎች ይህንን አጽንኦት አድርጌ የምናገረው እውነት ሁላችንም ለዚህ የቆምን ሰዎች ነን። ትዳር አለን፣ ቤተሰብ አለን። መጥፎ እንትን ጥለን መሄድ የለብንም። ሲሆን አብሮ መስራት ነው። ካልተሰራም ግን እላፊ ተደርፎ Secretary of State ተኪዶ የሰውየውን ስም መቀየር በጣም ትልቅ ነውር ነው። እና ቀጥሎ ምክትሏን እስከ ዳርን ተደርጎ አይተናል። ወረቀቱም አለ። ይሄ አሳፋሪ ድርጊት ነው። ይሄ ልጅ ይሄ ዳይሬክተር በትክክለኛ መንገድ community ውን በስነ ስርዓቱ እየመራ 10 ዓመት 10 ወር የነበረውን ውዝፍ ተከፍሎ የ CBA loan ን ባለፈው ሳምንት summer camp ተደርጎ ግቢው ንጹህ ሆኖ አባቶች መጥተው barbecue አንዳንድ ያደርጋሉ። ሻይ ቡና የቡና ቀን ተብሎ የተደረገ ለ community ው በፊት ያልነበረውን free ተደርጎ ከአዳራሹ በስተቀር አዳራሹን በስነ ስርዓቱ አሁን ይከራያል። ይህንን እየተሰራና የተደረገ ማንኛውም የኢትዮጵያ community በአትላንታ የምትኖሩ አሁንም ክፍት ነው። ገንዘብ ተጨበረበረ፣ ተበላ፣ እንደዚህ ያደረገ በራሱ እንትን እንትን አደረገ። ይሄንን ከሆነ ደግሞ ሂሳብ ሹሙና ኦዲተሯ ገንዘብ ያዡ ይሄንን መግለጽ ይችላሉ። እና እዚህ ላይ ማስረቀብ የሚችሉ ናቸው እነዚህ ሰዎች።
በማስረጃ ማቅረብ የሚችሉ ናቸው እነሱ። አዎ፣ አዎ፣
አዎ አዎ። እና ይሄ ሁኔታ ከዛም አልፎ ይሄንን ቀይረው በስብሰባም ደብዳቤን ጽፈው ሪሙቭ ለማድረግ ፈለጉ። ይሄም አልሆን ሲላቸው ደግሞ እንደገና ክስ ከሰሱ። እና እዚህ ላይ ትልቅ ነውር ነው። ስራ የሚሰራ ሰው ምንጊዜም ችግር ይፈጥርበታል። ግን በጣም ጎበዝ ጠንካራ የሆነ ሰው ስለሆነና ለ community ውም አስፈላጊ ስለሆነ ህዝብ በጠቅላላ አምኖበት የመረጠው ሰው ነው። እና ሌት ተቀን ዛሬ ነገ ሳይል ይህንን community ቀጥ አድርጎ የያዘ ነገር ስለሆነ ፈቃደ እዚህ ላይ ግን አንድ ነገር ልገልጽ የምፈልገው ነገር ክስ ላይ ሲደረግ እኛን ሻለቃ አጥናፉ የሉም፣ በቦርድ ላይ አልነበሩም ብሎ ሲለን፣ እነሱ ግን ክስ ሲከሱ ከነሱ ውስጥ የቦርድ አባላቶች ውስጥ እኔ እስከማውቀው ድረስ፣ በእርግጥ መረጃ ላይ ከተሳሳትኩም ልታረም እችላለሁ።
ማህበሩን እያገለገለ አዎ፣
እኔ እስከማውቀው ግን እርግጠኛ ነኝ ከሁለት ከሶስት ሰው በላይ ይህንን ክስ የሰራ ሰው የለም። የተወሰኑ የቦርድ አባላቶች ተቃውመዋል። ይሄ ከሆነ ደግሞ ስማቸውን በክሱ ላይ፣ እኔ ስለ ክሱ ጉዳይ አሁን እዛ ጠልቄ መግባት አልገባም እና ይሄንን ከሆነ ስማቸውን ለምንድን ነው የማይገልጹት? እኛ በትክክለኛ መንገድ መቃወማችንን ስማችንን ከመጀመሪያ እስከ መጨረሻ ጽፈን ለህዝቡ በመግለጫችን አሳውቀናል።
እንግዲህ ዝርዝራችሁ ውስጥ የገባ አንድ ስም አለ እና እሱም ደግሞ
ነው አሁን ወረቀቴ ላይ በዚህ ላይ ሳይ ከነበሩት የቦርድ አባላቶች ውስጥ አዎ ምትኩ በእነሱ ውስጥም በቦርድ አባልነት ቢሰራም ግን ይሄንን ውሳኔ በመቃወም ስሙን ከተናል። ግን ለምን ከተታችሁ ብሎ የተቃወመው ነገር የለም እና ሁላችንም አንድ ላይ ጠይቀን ትክክለኛ ነገር ነው ብለው ነው ይህንን መግለጫ የተቃወምነው። እና እዚህ ቅድም ያልኩ ላይ ክሱ ላይ እነዚህ ሰዎች ስማቸውን ለምን አይጽፉም? ይሄ ነው የከሰስነው ከሰናል ብለው ካሉ በትክክለኛ ነገር ስማቸውን መጻፍ አለባቸው። ልክ እንደኛ ማለት ነው። እና እኔ እስከማውቀው ድረስ ሁሉም የቦርድ አባላቶች በእነሱ ከኛ ጋር ካፈነገጡት ውስጥ ሁሉም የቦርድ አባላቶች አይደሉም እና የጻፉት ከሁለት ወይም ከሶስት በላይ አይበልጡም ይህንን ክስ ያደረጉት። እና
ይሄም ነገር እኮ እና አሁን ስማቸው ያልተዘረዘረው እና ያንን የማይደግፉት ራሳቸውን ነፃ ለማውጣት እና ከህዝቡ ጎን ለመቆም ወይም መቆማቸውን ለመግለጽ አንድ መልእክት ማስተላለፍ ነበረባቸው። አለበለዚያ ግን በጅምላ አብረው ማህበሩን እንደከሰሱ ሆኖ ነው የሚታወቀው ደብዳቤው እንደሚለው።
በሚገባ አዎ። እዚህ ላይ እንደውም እኔ አጥሮት አድርጌ መግለጽ የምፈልገው አዎ አንደኛ እኛ የለንበትም ብለው forward ያድርጉ ራሳቸውን። እኛ forward እንዳደረግነው ትክክለኛው ራሳቸውን ወደፊት መውጣት አለባቸው እና አይደለም እኛን አይመለከትም። ይሄ ከሆነ ግን community ን ለበጎ ስራ ለሚሰራን ሰው፣ ትክክለኛ ነገር ለሚሰራ ለ community የሚያደርገው መክሰስ ማለት ምን አለ መሰለህ፣ ይሁዳ ማለት ታማኝ ማለት ነው። ግን ጌታ ኢየሱስ ክርስቶስን ከሰቀሉትና ከሸጡት ውስጥ አንዱ ማለት ከሸጡት ውስጥ አንዱ ነው። ከዛ በኋላ አሁን ማንም ሰው ወይንም ማንም ስም ለማውጣት ፈልግ ይሁዳ የሚባለውን ስም ማውጣት አይፈልግም። አይደለም እንዴ? ገብተዋል። አሁን ይሄ እየተደረገ ያለው በከሃዲነት ስለሚታወቅ ማንም አያወጣም።
በከሃዲነት
አሁንም community ሲባል አረ ይሄ community እንደዚህ ጭቅጭቅ እና ወደዛ አይነት አላስፈላጊ ሁኔታ የተሰጠ ነው። እንግዲህ ይሄ በእርግጥ hyperbolic ሊሆን ይችላል የሰጠሁት ምሳሌ፣ ግን በቃ community ውስጥ ገብተን እንዳንሰራ በእንደዚህ አይነት ሁኔታ የተደረገ ሁኔታ ነው። ከዚህ ላይ አንድ ማስረገጫ የምፈልገው ተቋማቶች ደብዳቤ ክስ ላይ ሲመጣ ደብዳቤ ተልኮላቸው ነበር። እኔ ከማውቀውና እኔ ከመጣሁበት ተቋም ውስጥ እና ከሌላም ተቋም ውስጥ ገልጻለሁ፣ ከማርያም ሆነ ከተስፋ ለኢትዮጵያ መግለጫ ይሄ የኛ አቋም አይደለም ብለው ደብዳቤ ጽፈዋል። በዛውም ደግሞ ይሄንን እኛም ስለማይወክል ብለው ተስፋ ለኢትዮጵያም እንትኑን የተወከለችዋን አንስተው ሌላ በምትኩ ሊልኩ ቁጭ ብለዋል። እና ማለት ልከውም ሊሆን ይችላል። አሁን የማውቀው ነገር የለም። ግን ይሄ ከሆነ ሌሎቹ ተቋማቶች ክሱን ይደግፋሉ ማለት እኮ ነው። አሁን ይሄ ትክክል እኮ አይደለም። ማለት ወዴት ቦታ እየሄደ ነው?
በአግባቡም ደብዳቤ የተጻፈላቸው ይመስለኛል።
በደንብ አድርጎ እንጂ ደብዳቤ ከአንድም ሁለቴ ሳይጽፍ አይቀርም። ተክሌ ዳይሬክተሩ ጽፏል እና ምላሽ አይ እኛን አይወክልም ወይንም የሰውየው አቋም ነው እኛን አይወክልም እና ትክክል አይደለም ማለት ክሱን እየደገፉ ማለት ነው። እንግዲህ ከዚህ በፊትም ሌሎች ክሶች ነበሩ በሌላ ቦታዎች እና አሁንም ደግሞ አላስፈላጊ ክስ ደግፈው እያደረጉ ነው። እና በጎ ስራ ለሚሰራን ሰው ምንድን ነው ወርቅ ላበደረ ጠጠር ስጠው የማለት አይነት ሁኔታ ነው እና ውለታን እና መልስ መስጠት አለባቸው ብዬ እገምታለሁ። ትክክል አይደለም። እና እዚህ ላይ አንድ ቅድም ያልገለጽኩት ነገር ሁኔታ አለና ቦርድ የለም ብሎ ሻለቃ አጥናፉ የተናገረው ከነዛ ውስጥ ለምሳሌ ደረጀን ብንመለከት ደረጀ አቶ ወርቅሸት ለቆ በሚወጣበት ጊዜ ከማህበራችን ውስጥ ወክለን መጀመሪያ ወክለን ልከነው በምትኩ ምትኩ ሲሄድ ልከነው ወጣን። ከዛ ወርቅሸት resign ሲያደርግ ምትኩ ሲመጣ በዛ ምክንያት ደረጀን አስገባን። መገርሳም የመካነ ኢየሱስ የመካነ ገብርኤል ተወካይ ነው። እሱም አቋሙን በስነ ስርዓቱ ገልጸ ነው ትክክለኛ ከኛ ጋር እንደቆመ ነው እንትን እና ቦርድ የለም የሚለውን ነገር ከእውነት የራቀና ውሸት እንደሆነ ላስረግጥ እፈልጋለሁ።
እና ወደፊት የሚታይ ተስፋ ምንድን ነው?
ያ ወደፊት ከዛ በፊት ግን አንድ ነገር ትንሽ ያለኝ ነገር ምንድን ነው? ህግ አርቃቂዎቹ በጣም ጊዜያቸውን ሰውተው ምን ብለው ብዙ ነገሮች time ኣቸውን ወስደው ቀላል ነገር አይደለም ሰርተዋል። ግን ባለፈው ስብሰባ ባደረግንበት ወቅት ላይ እንግዲህ ከተሳሳትኩም የሃይማኖት አባቶች መጀመሪያ አልተገለጸልንም። ሁለተኛ ላይ ግን የሃይማኖት አባቶች ስራ አስፈጻሚና የቦርድ ሰዎች ብቻ ተሰብስበን አላስፈላጊ ቦታ እየሄደ ነው፣ እዛ ክርክር ውስጥ መግባት አንችልም። ቢሆንም ግን በጣም ዘግይተዋል። ቀድሞ ነበረ ማድረግ የሚገባቸው፣ ግን ይህንን አሁንም ቢያደርጉት ጥሩ ነው። ግን ሆኖም ግን አሁንም እዛ ላይ ትንሽ ችግር ያለ ይመስለኛል። ከጠሩ ሁሉንም የሃይማኖት አባቶች ጠርተው ይህንን ነገር አስታርቁ ማለት ሲገባቸው አንዱን በስልክ አንዱን እንትን በማለት ይህንን በእኔ በኩል ቅሬታ አለኝ። ያንን ለማለት ነው የፈለግኩት። ሁለተኛ አንድ ጊዜ ከሰጠኝ አንድ 2 ደቂቃ መናገር ከፈለግኩኝ እነግርሃለሁ። ውክልናን በተመለከተ ለመግለጽ የምፈልገው ውክልና ከዚህ በፊት ሰርተንበታል። በትክክለኛ ብዙ controversy ድሮ የነበሩ አሁን በህይወት የሉም። የዛሬ 10 15 ዓመት ብዙ ግጭትና ችግር community ውን ለራሳቸው አድርገው ለማድረግ ሲፈልጉ በዛ ምክንያት እኔም ወደ ከኋላም ብሆን በብዙ ነገር እንትን ብለን በውክልና ይህን community እዚህ ላይ አቁመናል። በአሁን ሰዓት ግን ይህ community ከ10 ሚሊዮን ያላነሰ ካፒታል ያለው asset ያለው community ነው። እና ያም ሆኖ ግን community ው በእግሩ ከቆመ በፊት ህፃንና ይቅርታ ለቃሉ እኛ እንወቅልህ ወክለን አሁንም አላደግክም ማለት ትንሽ ትንሽ ይፈታተናል። ሁላችንም ቤተሰብ ያለን፣ ትዳር የምንመራ፣ ቤት ያለን፣ ቢዝነስ ያለን፣ ብዙ ነገሮች ያለን፣ እኔ ለ community ብዙ ነገር አድርጌያለሁኝ እና ግን ይሄን እየሆነ አሁንም ውክልና ነው ለአንተ የሚያስፈልግህ ማለት ይሄ የአትላንታ community ማህበር በንጹህ ህሊናችሁ ከኋላ የሚደረገው ነገር አንዳንድ አላስፈላጊ ነገር community ውን የዚህ ቤተክርስቲያን የዚህ ቤተክርስቲያን ይወስደዋል እየተባለ ወደ ሃይማኖት፣ ይሄ community ከሃይማኖት፣ ከዘር፣ ከፖለቲካ ነፃ የወጣ ነው። እኔ እንደ አንድ የኦርቶዶክስ ሃይማኖት ተከታይ ነኝ። ግን ቢሆንም በ community ስመጣ አንድ ኢትዮጵያዊ ሆኜ ነው የምመጣው እና ከውጭ ከጀርባ የሚሰራው ስራ በጣም ትክክል አይደለም። ማንኛውም ሰው መጥቶ በ merit ወይንም በእውቀት መጥቶ ኢትዮጵያን ማለት ኢትዮጵያ community ን ማገልገል ይችላል። በቃ ይህ community አድጓል። እያንዳንዱ ሰው community ተቋሞቹ ደግሞ ካስፈለጋቸው ውክልና መላክ ይችላሉ። ግን ጠቅላላ ጉባኤው ይምረጠው። አንድ ውክልና ከኔ ቤተ ክርስቲያን ቢመጣ ወይንም ከኔ ተቋም ቢመጣ፣ ከተለያየ ተቋም፣ አንተ ለ community በጣም ብዙ ትሰራለህ፣ እውቀት አለ፣ ስራ አለ፣ ጥሩ እድገት ልታሳድገው ትችላለህ እና ብንወክልህና ሄደህ ከጠቅላላ ጉባኤ ላይ ምን ይመስልሃል ተብሎ መላክ ይችላሉ። ይሄ አልቀረም። ስለዚህ ጠቅላላ ጉባኤው አዎ እናምንበታለን፣ ትክክለኛ ነው ብሎ ማድረግ በዚህ አንድ ከዚህ ላይ ወደ 24 ተቋማቶች ይኖራሉ ብዬ ገምታለሁ። ወይንም እንደው 20 እንኳን ብንለው ቢያንስ ቢያንስ አስሮቹ ሁለት ቢያመጡ 20፣ አንዳንዶቹ አንመጣ ወደ 24 25። አንደኛ አንድም አጀንዳ ማጽደቅ አይቻልም። ሁሌ ጭቅጭቅ ነው። ሁለተኛ quorum አይሞላም። እንዴ ስናድግ እኮ በራሳችን ቆመናል እና ለምንድን ነው ትክክለኛውን መንገድ ይዘን የማንሄደው? እና እኔ ውክልና በአሁኑ ሰዓት ይቀር እና የአትላንታ community አባል በሚቀጥለው በ August 3 ላይ ይሄንን ነገር ብታስቡበት ጥሩ ነው። ምክንያቱም እንዴት ነው shortcut ጥሩ አይደለም ማለት በአጭር መንገድ ገብቶ community ውን እንትን አደረገ አይደለም። እውቀት ካላችሁ ትክክለኛ ከሆነ ግቡና ስሩ። በእኔ በኩል እኔ የማስበው ከ9 በላይ የቦርድ አባላት ባይኖር ጥሩ ነው። በቃ እና ስራው በስነ ስርዓቱ ይካሄዳል፣ ተቋም ይደረጋል። ይሄ ነው እና ለወደፊት እኔ የምናገረው ምንድን ነው፣ ሁላችንም በቅን ልቦና እዚህ መጥተን እንስራ። Community ያችን ነው። ይህን የመሰለ community አድርሰናል፣ አግኝተናል። እኔ በማላፍርበት በ community በምችለው አቅም ብዙ ነገር ሰርቻለሁ። በገንዘብም ቢሆን በጉልበትም ቢሆን በብዙ ነገር አላፍርም እና ሁላችንም ይሄ የበጎ አድራጎት ስራ ነው። ቂም ያለን ሰዎች በውጭ እናርግ። እዚህ ላይ መወጣጫ ለምንድን ነው የምናደርገው? መተን ቂም ለመወጣት እንዲህ ማድረግ አለብን። ነገርን ማኘክ ምን ያደርግልናል? እኔ እስከ ዛሬ ተናግሬ አላውቅም። እና እንደዚህ social media ተከፍቶ እንደዚህ ማድረግ አንደኛ ትክክለኛ ያልሆነ social media ኢትዮጵያ community logo ተጠቅሞ በማናለብኝነት እንዲህ የተሰራ ግን August 3 2025 ሁላችንም በ2 ሰዓት መተን ራሳችንን vote ኣችንን ሰጥተን bylaw ኣችንን አጽድቀን አስመራጭ ኮሚቴ መርጠን ትክክለኛውን አቋም ይዘን እንሂድ። ሁለተኛ ነገር በዓሉ እየደረሰ ነው። አንዳንድ ከኛ ያፈነገጡ ሰዎች በዓሉን እኛ ነን የምናከብረው፣ ለእነሱ ሲሆን ህግ ይሰራል፣ 2009 ህግ ይሰራል፣ በሱ መንገድ እንሰራለን። ለእኛ ሲሆን ግን ህግ አይሰራም፣ ህግ የለም ብለው አሁን ለእነሱ ግን ህግ አለ ማለት ነው እና እናከብራለን። ይሄ ትክክል አይደለም። አሁንም ሊታረም ይገባዋል። ሁላችንም በቅንነት መተን task force ም ተሰርቶ የሚቀጥለውን በዓል፣ ምክንያቱም ወሳኝ የሆነ የ community ያችን ገቢ ያ ነው። ኢትዮጵያ community በአትላንታ የምትኖር ህዝብ ሁሉ ይህንን አውቀህ በዛን ቀን በዓላችንን እንድናከብር ሁላችንም ተጋብዘናል። ይሄም ቀን September
ባለፈው ዓመት ያጣነውን ገቢ ዘንድሮ ማጣት አይኖርብንም።
ባለፈው ያጣነውን ገቢ በእኛ መከፋፈልና ገቢያችንን እናግኝ።
መከፋፈል ማለት ነው።
ይህን እላለሁ። ስለጋበዝከኝ አመሰግናለሁ። ኢትዮጵያ community በሰላም ይኖር፣ ሀገራችን በሰላም ትኖር እና አዲስ ሀሳብ፣ አዲስ ኃይል፣ አዲስ መንፈስ ይሁን በሚቀጥለው ምርጫ ላይ ብዬ ሀሳቤን በዚሁ አጠቃልላለሁ።